ከቤተ እምነት አቅጣጫ እናንተ በየትኛው ቤተ እምነት ነው የምትመደቡት?
ገብርኤል የማያድነኝ እኮ ዘመዴ ስላልሆነ ነው።
ደህንነት በኢየሱስ ክርስቶስ ብቻ ነው ብለን የምናምን።
ደግሞስ ምን ተገኝቶ ነው ተሐድሶ ውስጥ የገባችሁ?
ታላላቅ ብርሃናትን ፀሐይና ጨረቃ ለፈጠረች ለሰራች ኑና እንስገድላት አለ ነው።
ደፈር አድርጌ ልናገርና ከእግዚአብሔር ይልቅ ለፍጡራን አይደለም ወይ የምታደላው?
ሚካኤል ቢሰቀል አያድንም። ቤተ ክርስቲያኔን ያጎደፈ ሕዝቤን ወደ ሲኦል የነዳ የኑፋቄ ትምህርት አለ። የጸጋ ስግደት የሚባል ነገር የለም። አንደኛ መጽሐፍ ቅዱስን አላስተማሩም። እውነት ለመናገር
ግን ሰማይ አንድ ዙፋን ነው ያለው። ሁለት ሶስት አስቀምጠው ከሆነ ትክክል አይደለም ነው።
ቅድስት ድንግል ማርያም ኢየሱስ ክርስቶስ ከሷ ተወለደ ማለት አምላክነትን አገኘች ማለት አይደለም።
ምን ምን ነገሮች ፈርሰው አያችሁ?
አይደለም ጳጳስ፣ አይደለም መርጌታ፣ አይደለም ቄስ፣ መልአክ ቢመጣ እንጠይቀዋለን። ከእናታችን እንጀራ ይልቅ የምናውቀው የቤተ ክርስቲያኗን እንጀራ ነው።
ከዛ ከዛ ነገር ተመለሽ፣ ታደሽ፣ ተስተካከይ የሚል እንቅስቃሴ ነው ተሐድሶ።
ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለያዩ ዘመናቶች ከተልእኳ ያስወጡ፣ ካስተምሮተ ድህነቷ ያስወጡ፣ ካስተምሮተ አምልኮቷ ያስወጡ ባዕዳን ትምህርቶች ገብተዋል።
እንዲያውም አሁን ኦርቶዶክስ ነው የምትለው ቤተክርስቲያን ስተሻል፣ ወደ ጥንት ኦርቶዶክሳዊነትሽ ተመለሺ ነው ተሐድሶ።
እኔ ተዋሕዶ ነኝ።
ብፁዓን ነን።
ቅዱሳት ስዕላት ወደ መባል መጡ። ቀስ ብለው ደግሞ ስዕለ አድኅኖ ወይም የሚያድን ስዕል።
ተሐድሶ ባይኖር ነው በነገራችን ላይ ቤተ ክርስቲያን እስካሁን አትኖርም።
ከአንዱ ኢየሱስ ውጪ በተክለ ሃይማኖት ትድናለህ፣ በገብረ መንፈስ ቅዱስ ትድናለህ፣ በአርሴማ ትድናለህ የሚል ከመጣ ህዝባችን ተላልፈዋል።
እኛ እኮ ተመልሰን ነው ወደ ኦርቶዶክሳዊ አስተምህሮ የተመለስ ነው። ስለዚህ መቅደሱን እኔ ነኝ። ታዲያ የኢትዮጵያን ሕዝብ ሰብስቤ ስገዱ ልበል መቅደሱን እኔ ነኝ ብዬ? ለዚች ለቅድስት ድንግል ማርያም ፍጹም የሆነ አምልኮ በቤተ ክርስቲያናችን ይደረጋል። በነገራችን ላይ
ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች። ዛሬ እንግዲህ በጋብስ ዓለም አቀፍ አገልግሎት በአንጾኪያ Movement ልዩ ዝግጅት ይዘንላችሁ እንቀርባለን። ይህ ልዩ ዝግጅታችን በሐመረ ወንጌል ዘኢትዮጵያ የሚያገለግሉ የኦርቶዶክስ ተሐድሶ አገልጋዮችን እንግዳ አድርገን ወደኛ ስቱዲዮአችን ጋብዘናቸዋል። ከእነርሱ ጋር በጣም ጠንካራ የሆነ ሙግት ይኖረናል፣ ጥያቄና መልስ ይኖረናል። እነሱም ደግሞ የሚያቀርቧቸው ጥያቄዎች ይኖራሉ። ይህንን ዝግጅት እንድትከታተሉ በታላቅ አክብሮት ጋብዛችኋለሁ። ደስተኞች ነን፣ አብሮነታችሁ ስለማይለየን። መልካም ቆይታ፣ ተከታተሉት። ዛሬ ደግሞ በመካከላችን እንግዶች አሉ። እንግዶቻችን ሁላችሁም እንኳን ደህና መጣችሁ እላችኋለሁ። እግዚአብሔር ያክብራችሁ። አክብራችሁን እዚህ ድረስ ስለተገኛችሁ ከልብ ነው የምናመሰግነው። ዛሬ እንግዲህ ከእናንተ ጋር ልዩ ቆይታ ነው የሚኖረን። አስቀድሜ ራሳችሁን በማስተዋወቅ ብትጀምሩ ደስ ይለኛልና ከዚሁ ከአጠገቤ ካለው ልጀምር።
እሺ፣ አመሰግናለሁ ስለጋበዛችሁን። መምህር ብርሃኑ አበጋዝ እባላለሁ። በቅድስት ሥላሴ መንፈሳዊ ኮሌጅ BA ዲግሪ ያለኝ፣ እንዲሁም በኢትዮጵያ ቋንቋ ጥናት MA ያለኝ PhD candidate ነኝ። በዚህ በመንፈሳዊ አገልግሎት ያው ሰፊውን ዘመን አሳልፌያለሁ ማለት ነው።
መልካም። መርጌታ ጽጌ ወርቁ እባላለሁ። በቤተ ክርስቲያኒቱ ባህለ ትምህርት ያው ሁሉንም በሚባል መልኩ ዜማ፣ አቋቋም፣ ቅኔ፣ ዝማሬ መዋሥዕት እና ቅዳሴ ያው ተምሬያለሁ። በተጨማሪ ደግሞ ያው በስነ መለኮት BA አለኝ። ባለትዳር ነኝ።
መርጌታ ሙሴ መንበሩ እባላለሁኝ። የቅኔ መምህር ነኝ። የሐመረ ወንጌል ዘኢትዮጵያ ዋና አስተባባሪ።
እንደው ከመሪጌታ ልጀምርና መሪጌታ ማለት ምን ማለት ነው?
እንግዲህ መርጌታ የሚለው ሁለት ቃል ነው። መሪና ጌታ የሚል ቃል ነው ያለው። በአንድ ላይ ሲጠራ እንደ ተናባቢ እየተሆነ ነው የተለመደው፣ ግን ስም ነው። መምህር እንደማለት ነው። በአጭር ቃል አስተማሪ፣ መምህር ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደቀ መዛሙርትን የሚያስተምሩ ካህናትን፣ ቀሳውስትን፣ ዲያቆናትን የሚያስተምሩ ሰዎች መርጌታ ተብለው ይጠራሉ። ይሄ ነው።
በጣም ደስ ይላል። ስለዚህ መምህርም ማለት አንድ አይነት ነው ማለት ነው፣ ግን አጠራሩ የተለያየ ነው።
አይ ሙሴ እንዳለው ነው። አሁን በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለቱም ቤቶች አሉ። አሁን traditional school የምንለው ከንባብ ቤት ተነስተ ዜማ ቤት፣ ቅኔ ቤት፣ አቋቋም፣ መጽሐፍ ቤት እያለ የሚዘልቀው አለ። እንደገና በዘመናዊም ደግሞ የስነ መለኮት ኮሌጆች አሉ። እነዛም በዛው በሙያው አሁን ሙሴ የቅኔ መምህር ነው ሲባል በውስጡ ብዙ ተማሪዎችን ቁጭ አድርጎ ስለሚያስተምር በሙያው መምህር ነው ማለት ነው። በስነ መለኮት ኮሌጅም ያለፉት ደቀ መዛሙርት ሂዱና አስተምሩ ተብሎ ስለሆነ document ኡ የሚሰጥ እንትኑ motto እሱ ስለሆነ ሄደ ማስተማር ስለሆነ መምህር የሚለው title የተለመዱ ናቸው። አስተማሪ የሚለው ነው ባጭሩ በሁለቱ።
የዘርፍ ልዩነት ማለት ነው።
አይ በደንብ ተረድቼዋል። እንደው እናንተ እንግዲህ ከሐመረ ወንጌል ዘኢትዮጵያ ነው የመጣችሁት። ከቤተ እምነት አቅጣጫ እናንተ በየትኛው ቤተ እምነት ነው የምትመደቡት የሚለውን ልጠይቅ እኔ።
እሺ፣ ያው ሐመረ ወንጌል ዘኢትዮጵያ የምናገለግልበት ተቋም ነው። በጋራ ወንጌል የምንሰራበት ተቋም ነው እንጂ እምነታችን ኦርቶዶክስ ነው፣ ኦርቶዶክሳውያን ነን። ያ ማለት ምንድን ነው? ኦርቶዶክስ ስንል ቀጥተኛ እምነት ማለት ነው። የቃሉ ፍቺ ያው ግሪክ ቢሆንም ቀጥተኛ እምነት ማለት ነው። The right belief ማለት ነው። ስለዚህ ትክክለኛውን የመጽሐፍ ቅዱስ አስተምህሮ የምንቀበል፣ እንደገና ደግሞ በእግዚአብሔር ቃል ስልጣን የምናምን፣ እግዚአብሔር አምላክ ብቻ ነው መመለክ ያለበት፣ ደህንነት በኢየሱስ ክርስቶስ ብቻ ነው ብለን የምናምን፣ የቀደመውን የሐዋርያትን የነቢያትን ትምህርትና ከዛ በኋላ የተነሱ አባቶችን ትምህርት የምንከተል ኦርቶዶክሳውያን ነን። ያው ቃሉ በ325 ዓመተ ምህረት ነው በኒቅያ ጉባኤ ያው ይሄ ስያሜ ሆኖ የወጣውና ስያሜው በተሰየመበት አውድ የኢየሱስን አምላክነት፣ ሰው መሆን፣ መሞት፣ መሰቀል፣ መነሳት፣ በአባቱ ቀኝ መቀመጥን የሚያምኑ እኛ ኦርቶዶክስ ነን ብለው ስላሉ እምነታችን እሱ ነው። እምነታችን እሱ ነው። ይህኛው የተቋም ስያሜያችን ነው። ሀሳብ ማከል ይቻላል።
ያ የምንመደበው ኦርቶዶክስ ተዋህዶ በሚለው እምነት ውስጥ ነው የምንመደበው። ለምን ተዋህዶ የሚልም ቅጽል ደግሞ ተጨማሪ ስላለ ተዋህዶ ትምህርታችንን ነው የሚገልጸው። እኔ ተዋህዶ ነኝ፣ እምነቴ ተዋህዶ ነው ሲል አንድ ሰው በአንድ አካል በአንድ ባህሪ አምናለሁ ማለት ነው። ፍጹም ሰው ፍጹም አምላክ፣ አንድ አካል አንድ ባህሪ ብለው ከሚያምኑት ከኦሪየንታል አብያተ ክርስቲያናት ነው እምነታችንም ትምህርታችንም የሚመደበው። ስለዚህ ትምህርታችን በአጭር ቃል ወይም እምነታችን ጥንታዊ ኦርቶዶክሳዊ ተዋህዶ እምነት ነው ማለት ነው።
በጣም ጥሩ። እንዲያው እዚህ ላይ ቆሜ እናንተ ደግሞ ተሐድሶ ነን ትላላችሁ እና ተሐድሶ ሃይማኖት የሚመስለው ሰው አለ። እናንተ ኦርቶዶክስ ናችሁ። እንግዲህ ተሐድሶ ሃይማኖት ካልሆነ ተሐድሶ ምንድን ነው? ደግሞስ ምን ተገኝቶ ነው ተሐድሶ ውስጥ የገባችሁት? እናንተ ከልጅነታችሁ ጀምሮ በቤተ ክርስቲያኒቷ ትምህርት ያለፋችሁ ሰዎች ምን አግኝታችሁ ነው ተሐድሶ እንቅስቃሴ ብላችሁ የጀመራችሁት?
ተሐድሶ ሃይማኖት አይደለም ወይም እምነት አይደለም። የት እንደምንመደብ መሪጌታ ሙሴም መምህር ብርሃኑ እንደገለጹት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ማለትም ያው ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንመደባለን ብለናል። ይህን ካልን ተሐድሶ ሃይማኖት አይደለም፣ እንቅስቃሴ ነው ባጭሩ። ራሱ ስሮ ግሱ ማለት መነሻ አለው አይደለም። ማደስ ማለት ራሱ ምንድን ነው ሲባል አዲስን ነገር መፍጠር አይደለም፣ ያለን ነገር ነው የሚታደሰው። ያ ነገር ሲበላሽ ወይ ሲያረጅ ወይ ደግሞ ዝገት ነገር ሲያጋጥመው ያን ጠረግ ጠረግ ወልወል ወልወል ተደርጎ ወደ ነበረ ውበቱ ወደ ነበረ ጥራቱ መመለስ ነው። ስለዚህ ተሐድሶ የማጽዳት፣ የማጠብ፣ የማስተካከል፣ የፈረሰውን የመጠገን፣ በጎን የመቆም ስራ ነው ማለት ነው። የደከመውን የማበርታት ስራ ነው ተሐድሶ። በአጭሩ እግዚአብሔር ዓለምን ከፈጠረ ጀምሮ አንድ ጊዜ ፈጥሬ ያለው ብሎ ዝም አላለም አይደለ? ሕዝብን ሁሉ እንትን እያለ ታደሱ እያለ ዓለምን እያደሰ ምድርን እያደሰ እንደው በቀላሉ ስንመለከት በየዓመቱ እንኳ ክረምት የምንለው ስንመለከተው በጣም ልዩ የተሐድሶ ምሳሌ ነው። ደረቅ የነበረው ምንም በረሃ የነበረው ይሄ ነገር ለምለም አለው የማይባልበት ቦታ ሁሉ ክረምት ሲመጣ እግዚአብሔር ምድርን ያድሳል፣ ያድሳታል፣ በልምላሜ ያስውባታል። ያ ነገር ግን ድሮ አልነበረ ማለት አይደለም። ድሮ ነበረ። በፀሐይ በበረሃ በተለያየ ነገር ይወድማል። ልክ እንደዚሁ በእምነትም በኩል ተመሳሳይ ነገር አለ። ሰዎች ይደክማሉ፣ ይዝላሉ፣ ይወድቃሉ፣ ይስታሉ። እንደ ተቋምም መንገዳገድ ያጋጥማል። ስለዚህ ቤተክርስቲያናችን ተቋም እንደመሆኗ መጠን እንደ ተቋም ተንገዳግዳለች። ሕዝብ በውስጧ እንዳላት መጠን ደግሞ ሕዝቡ ይስታል፣ ይወድቃል፣ አስተምሮ ይንሸራተታል። ከዛ ከዛ ነገር ተመለሽ፣ ታደሽ፣ ተስተካከይ የሚል እንቅስቃሴ ነው ተሐድሶ።
ምንድነው ለማከል ያው የሚሰሙንም እንዲገባቸው ብዙ ጊዜ ቤተክርስቲያን ስንል ህንፃና ህዝቡ መለየት አለብን። ማለት ያው ቃሉ ኤክሌሲያ ነው ወይም አቅሌሲያ ነው፣ የአማኞች ስብስብ ማለት ነው። እና ቤተክርስቲያን የምንለው ህንፃውን አይደለም ህዝቡን ነው። ህንፃው ችግር የለም ይታደሳል። ያው ምንም የህንፃ አሰሪ ኮሚቴ እስካለ አይደለም መታደስ፣ አዲስም ሊተከል ይችላል፣ ሊገነባ ይችላል፣ ሊሻሻል ይችላል። እሱ አይደለም ተሐድሶ ወደ እግዚአብሔር መመለስ ነው ስንል ህዝቡ ነው ወደ እግዚአብሔር የሚመለሰው። የህይወት ተሐድሶ በቃሉ ማላይ ነው፣ ሰው ላይ የምትሰራው ማለት ነው። ስለዚህ ሰዎች ወደ ሕያው ወደ ሆነው አምላክ እንዲመለሱ እግዚአብሔር ብቻ አምላክ መሆኑን አውቀው አምልኮ ለሱ ብቻ እንዲሰጡ መጽሐፍ ቅዱስ የእምነታቸው ጥግ ባለስልጣን አድርገው በመጽሐፍ ቅዱስ ስልጣንነት ህይወታቸውን እንዲቃኙት፣ ደህንነት በተመለከተ መዳን በኢየሱስ ክርስቶስ ብቻ እንደሆነ መጽሐፍ ቅዱስ ስለሚያስቀምጥ በክርስቶስ በሆነው ቤዛነት የዘላለም ህይወትን ደህንነትን ተቀዳጅተው ለዘላለም ህይወት መንግስት እንዲዘጋጁ የሚያገለግል እንቅስቃሴው ነው። አሁን እንቅስቃሴው ለእኛ ሰው እንዲመለስ ወንጌል ማገልገል ነው። ግን በቆይታ ያው በተቃውሞም ቢሆን በሰላምም ባይሆን ታድሶ ናችሁ ብለው ስያሜውን ሰጡን። ግን ተስማማን። ምክንያቱም የእግዚአብሔር ቃል ማደስን እንደ ትልቅ value ስለሚሰጠው በግልጽ ቃል በልባችሁ መታደስ ተለወጡ፣ በአእምሯችሁ መታደስ ተለወጡ የሚሉ የእግዚአብሔር ቃላት እኮ አሉ መጽሐፍ ቅዱስ ውስጥ። ስለዚህ ሰው በልቡ በአእምሮ መታደስን ማግኘት አለበት። ለዚህ ደግሞ እኛ ሀዳሲያን ወይም ደግሞ የዚህ የተሃድሶ አገልጋዮች ሆነን ማለት ነው። ስለዚህ ተሃድሶ በቃሉና በመንፈሱ የሚመጣ ነው፣ ሌላ የለንም። ያው ከዚህ ውጪ ከቃሉ ውጪ ምንም ተሃድሶ ስለማይመጣ በቃሉ ወንጌል እናገለግላለን። በኃጢአት የቆሸሸው ሰው ከኃጢአት ታጥቦ በክርስቶስ በሆነው ቤዛነት በኩል የዘላለም ሕይወት እንዲሰራ የሚሆን እንቅስቃሴ ነው እና ኦርቶዶክሳዊ ተሃድሶ ነው የምንለው እኛ እንቅስቃሴያችን ኦርቶዶክስ እምነታችን ነው። ሰው ደግሞ ታድሶ የዘላለም ሕይወት ባለቤት እንዲሆን የምናገለግለው አገልግሎትን በሰጡ ስያሜ ሰላም ስለሆነ ተስማምተን ተሐድሶያን ሀዳሲያን ነን የሚለውን አሁን ተቀብለነዋል።
እንደው እዚሁ ላይ እንድታክሉበት ስለፈለግኩ ነው። ታዲያ ተሐድሶ ያስፈልጋል ስትሉ ምን ተበላሽ፣ ምን ፈርሶ? ቅድም እንግዲህ መሪጌታ ጽጌም ሲናገር መምህር ብርሃኑም ሲናገር ተሐድሶ የሚያስፈልገው የተበላሸ የፈረሰ ነገር የቆሸሸ ነገር ሲኖር ነው። ባዕድ ነገር ሲመጣ ያን ባዕድ ነገር ለማስወገድ ነው እንግዲህ ተሐድሶ ያስፈልገው እና ኦርቶዶክስ ተሐድሶ ያስፈለጋት ምን ምን ነገሮች ፈርሰው አያችሁ?
በነገራችን ላይ ሰው ከተፈጠረበት ጊዜ ጀምሮ ከምንም በላይ ከወደቀበት ጊዜ ጀምሮ በየዕለቱ ተሐድሶ የሚያስፈልገው ፍጥረታዊ አካል ሆኗል። ሰው ስንል በየቀኑ ተሐድሶ የሚያስፈልገው አካል ነው የሆነው። ለዚህ መላእክት ተልከዋል፣ ነቢያት ተልከዋል፣ ሐዋርያት ተልከዋል። ይሄ ሁሉ ሆኖ እንኳን አልበቃ ብሎ እንደው ከሐዋርያት በፊት ኢየሱስ ከሥላሴ አካል አንዱ አካል መጥቷል። ለምን መጣ? ሰው መታደስ የሚያስፈልገው አካል ሆኗል። ከዘፍጥረት ምዕራፍ 3 በኋላ ሰው መታደስ የሚያስፈልገው ነው። ዕለት ዕለት እንደ ሕፃን ልጅ የሚንከባከቡት አካል ሆኗል። ስሙ በአጭሩ እሱ ነው አንዱ። ወደ ቤተ ክርስቲያን ስንመጣ መጽሐፍ ቅዱስን የምናነብ ከሆነ እስራኤል ስንት ጊዜ ታድሳለች? አብርሃም ስንት ጊዜ ታድሷል? ስንት ጊዜ ወደ እግዚአብሔር እንዲመለስ ተመክሯል? ስንት ጊዜ ከተልእኮ ከሚሽኑ ወጥቷል ብለን ስናነብ መጽሐፍ ቅዱስ እኮ የተሐድሶ መጽሐፍ ነው። ዝም መጽሐፍ ቅዱስን የሚያነብ ሰው ተሐድሶ ምን እንደሆነ ይገባዋል። ከዘፍጥረት እስከ ራእይ ተሐድሶን ነው የሚነግረን። ምን ማለት የተበላሸ ነገር አለ፣ ሲስተካከል እናያለን። ነቢያት ለዚሁ አገልግሎት ተጠርተዋል። ካህናት የተጠሩት ለዚሁ አገልግሎት ነው። ሌላ ምን አለ? የተሐድሶ አገልግሎት እኮ ነው። አንድ እስራኤላዊ ኃጢአት ሲሰራ በዛው በኃጢአት መንገዱ እንዳይቀጥል ሕግ ተመደበለት። ምን? ወደ አምላኩ የሚመለስበት፣ ወደ አምላኩ የሚቀርብበት፣ እንደወጣ እንዳይቀር ለድሃው የዋኖስ መስዋዕት፣ የርግብ መስዋዕት፣ መካከለኛ ሀብት ላለው የፍየል የበግ፣ በጣም ሀብታም ለሆነ ደግሞ እንደ ሀብቱ መጠን ኮርማ እንዲያቀርብና በኃጢአቱ ምክንያት ንስሐ መስዋዕት አቅርቦ ወደ አምላኩ እንዲመለስ የካህናት አገልግሎት የተሐድሶ አገልግሎት እኮ፣ ሌላ ምን አለ? ከዘፍጥረት እስከ ራእይ ይህን መጽሐፍ ያነበበ ሰው ተሐድሶ ተቋማዊም መለኮታዊም ትእዛዝ ነው። ይሄ አንዱ መያዝ አለበት። ወደ ቤተ ክርስቲያን እንምጣ። ተሐድሶ ባይኖር ነው በነገራችን ላይ ቤተ ክርስቲያን እስካሁን አትኖርም። ቤተ ክርስቲያንን ያስቀጠላት የተሐድሶ አገልግሎት ነው። ለምሳሌ እንደው ከሐዋርያት ስራ ከክርስቶስ አገልግሎት እንጀምር። መስቀሉ ስር 12ቱ ሐዋርያት አልነበሩ። ትንሣኤው ግን ተሐድሶ አመጣላቸው። ከሃዲው ጴጥሮስ ተመለሰ፣ ንስሐ ገባ። ራቁታቸውን የሸሹ ሐዋርያት ተመልሰው የክርስቶስ አገልጋዮች ሆኑ። ይህን እንያዘው። ወደ ቤተ ክርስቲያን አጠቃላይ ስንመጣ የገላትያ መልእክት ምንድን ነው? ተሐድሶ መልእክት አይደለም? የሮሜ መልእክት የምን መልእክት ነው? የተሐድሶ መልእክት አይደለም? የራእይ መጽሐፍ የምን መልእክት ነው? የተሐድሶ አይደለም? ዝም ብለን መጽሐፍ ቅዱስን ሰው ሲያነብ ምን ነው መረዳት የሚችለው? ባጭሩ መታደስን ነው እኮ አይደል እንዴ? የሳት አይመለስምን? ስለዚህ ተሐድሶ ምንድን ነው? ስተናል፣ እንመለስ ነው። በአጭር ቃል ይሄ ነው። ስለዚህ ቤተ ክርስቲያን ሁልጊዜ መምህራን ለምን ተመደቡ? ጸጋ መንፈስ ቅዱስ ለምን ነው የሚያገለግለው? ለተሐድሶ እኮ ነው። ለተሐድሶ ነው። አንደኛው mission ኑ፣ አንደኛው ተልእኮው የጸጋ አገልግሎት ማደስ ነው። ማደስ ነው። የወደቀን ማንሳት አይደል? የዛለን ማበርታት መመለስ ነው። ስለዚህ መጽሐፍ ቅዱስ የተሐድሶ መጽሐፍ ነው። በዚህ አትጠራጠሩ። ከዘፍጥረት እስከ ራእይ አንቡት፣ የዘፍጥረት ነው። እንደውም ንጹሑ ያለመታደስ ፕሮግራም የት ጋር እንዳለች ልንገራችሁ በዚህ አጋጣሚ ለሚሰማኝ። ዘፍጥረት ምዕራፍ 1ና 2 ብቻ ናቸው ከውድቀት በፊት የነበረ ኃጢአት አልባ ዓለም የትኛዋ ብቻ? ዘፍጥረት ምዕራፍ 1ና ምዕራፍ 2 ብቻ ናቸው። ከዘፍጥረት ምዕራፍ 3 እስከ ራእይ መጨረሻው ድረስ ተሐድሶ ነው። ሰው ሲወድቅ ሲነሳ፣ ሲወድቅ ሲነሳ፣ ይህን ነው የሚያሳየን መጽሐፍ። ምን አለ? መውደቅ አለ። መውደቅ ብቻ ግን አይደለም ያለው፣ መነሳትም አለ። ስለዚህ ተሐድሶ ምንድን ነው ስንል ቤተ ክርስቲያን ውስጥ በአንድም በሌላ መንገድ የኑፋቄ ትምህርቶች ትናንትናም ገብተዋል፣ ዛሬም ይገባሉ፣ ነገም ሊገቡ ይችላሉ። አይደል? ጳውሎስ ምንድን ነው ያለ? እኔ ከሄድኩ በኋላ አለ አይደል? ለመንጋው የማይራሩ ጨካኞች ምን ይላሉ? ይመጣሉ። ስለዚህ ተጠንቀቁ ናቸው ጳጳሳትን። ቤተ ክርስቲያን ማለት የምትጠበቅ ናት። በነገራችን ላይ የማትጠበቅ ፍጽምት አይደለች። ነቢያት የሚነሱት ለማን ነው? ቤተ ክርስቲያንን ሊጠብቁ ነው። ሐዋርያት የሚነሱት ለማን ነው? ቤተ ክርስቲያንን ለመጠበቅ ነው። ወንጌላውያን የሚነሱት ለምንድን ነው? ጸጋ ለመጠበቅ እኮ ነው። እረኝነት ስራ ነው የምንሰራው ማለት ነው። ስለዚህ የማትታደስ ቤተ ክርስቲያን አለች ማለት የት ናት ካላችሁኝ፣ ይህ ዓለም እልም ብሎ ጠፍቶ ሰማይ ስንሄድ ኃጢአት የሌለባትን ቤተ ክርስቲያን፣ ኃጢአት የማያገኛትን፣ ጥበቃ የማያስፈልጋትን፣ ነቢያት የማያስፈልጓትን፣ ሐዋርያት የማያስፈልጓትን፣ ሰባኪያነ ወንጌል የማያስፈልጓትን ቤተ ክርስቲያን በሰማይ ነው የምናይ። ስለዚህ ሰባኪ ወንጌል አለ ካል፣ ነቢይ አለ ካል፣ አስተማሪ አለ ካል፣ መምህራን አሉ ካል ቤተ ክርስቲያን የምትጠበቅ ናት ማለት ነው ባጭሩ፣ ወይም ተሐድሶ የሚያስፈልጋት ናት ማለት ነው በየቀኑ። ስለዚህ መጽሐፍ ቅዱስ የሚያስተምረን ተሐድሶ ነው። ይሄ መሰመር መቻል አለበት። እኔ በየቀኑ ተሐድሶ ያስፈልገኛል። በዚህ በክፉ ዓለም ውስጥ እስካለው ድረስ በእግዚአብሔር ቃል ራሴን እጠብቃለሁ። በእግዚአብሔር ቃል ብቻ አይደለም የምጠብቀው እኮ በወንድሞቼ እጠብቃለሁ። በቤተ ክርስቲያን የጸጋ አገልግሎት ነው ራሴን የምጠብቀው፣ እዛ ውስጥ ከልዬ ነው። ምክንያቱም የምናየው፣ የምንሰማው፣ የምንናገረው ነገር ሁሉ ምን ስለሆነ በፈተና ውስጥ ነው ያለ ነው ማለት ነው። ስለዚህ ይቅር በለን እያልን ምን እናደርጋለን? እንታደሳለን፣ እንጸለያለን። ስለዚህ ወደኛ አገልግሎት ስንመጣ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለያዩ ዘመናቶች ከተልእኳ ያስወጡ፣ ካስተምሮተ ድህረቷ ያስወጡ፣ ካስተምሮተ አምልኮቷ ያስወጡ ባዕዳን ትምህርቶች ገብተዋል። የእሱ መመዘኛው ደግሞ ይሄ የቱ ነው? ይሄ መጽሐፍ ቅዱስ ነው። ስለዚህ አዋልድ መጻሕፍቶችን፣ ገድላትንና ድርሳናትን፣ የተማርናቸው ትምህርቶችን፣ መርጌታ የተባልንባቸውን፣ መምህር የተባልንባቸውን፣ ከሕፃንነታችን ከ7 ዓመት ጀምረን የተማርነውን ትምህርት ስናየው አንደኛ መጽሐፍ ቅዱስን አላስተማሩም። እውነት ለመናገር በጣም በእኛ ቤተክርስቲያን አንዱ ስህተት ውስጥ የወደቅነው መጽሐፍ ቅዱስ ከመጀመሪያ ጀምሮ አላስተማሩንም። ገድላቱ፣ ድርሳናቱ መጽሐፍ ቅዱስም የመጽሐፍ ቅዱስም ቃል እዛ ተቀላቅሎ ነው የተማርነው። ልክ መጽሐፍ ቅዱስ ብቻውን ስናገኘው ግሩም ቃል ነው። ክብር ለሱ ይሁን።
አሜን።
ብቻውን በቂ የሆነ ቃል፣ ብቻውን ሕይወት ሰጪ የሆነ ቃል ሆኖ አገኘ ነው። ከዛስ ከተማርነው ትምህርት ጋር አስተያየ ነው። ስናስተያየው እኛ የተማርነው እዚህ ውስጥ የለም። ስለዚህ ተሐድሶ
ያስፈልጋል። ካለም ተጣሞ ነው።
አዎ፣ አንድምታውን ብታየው ያሳዝንሃል። ስለዚህ ቤተ ክርስቲያኒቱ ላይ ተሐድሶ ያስፈልጋታል ስንል በምክንያት ነው። አንደኛ መጽሐፍ ቅዱሳዊ ነው። ማንም በክርስቶስ ኢየሱስ ቢሆን ይላል፣ ደስ ይላል፣ አዲስ ፍጥረት ነው። አሮጌ ነገር ምን ብሏል? ስለዚህ አንድ ሰው ወደ ክርስቶስ ሲመጣ እንኳን መጀመሪያ የሚሰማው ስሜት ምን መሆን ነው ማለት ነው? መታደስ ነው ማለት ነው። ለምንድነው መታደስ? ዘፍጥረት ምዕራፍ 3 ላይ የወደቀው ሰው በክርስቶስ በኩል ወደ ማን ቀረበ? ወደ እግዚአብሔር ቀረበ ነው። ስለዚህ ቤተክርስቲያናችን በተለያዩ ዘመናት ወደኋላ የምንናገረዋለን ገድላትና የገድላት አስተምህሮ በአሁን አሁን አሁን የመጣ ነገር አለ። ትናንትናም አንድ ሚዲያ ላይ ሰምቸው ነበርና ገድላትና ድርሳናት አስተምህሮ እንዴት ነው ስህተት የሚሆኑት ሲባል የሐዋርያት ስርዓትም እኮ ገድለ ሐዋርያት ነው የሚል አለ። በገድለ ሐዋርያት ላይ ወይም ደግሞ በሐዋርያት መጽሐፍ ላይ የጳውሎስ ቃል ኪዳን የሚባል አዳኝ ቃል ኪዳን የለም። የሰንበዲ መቃብር ያድናል የሚባል የለም። የአቡነ ጴጥሮስን መቃብር የሳመ፣ የሐዋርያው ጴጥሮስን መቃብር የሳመ ቤተክርስቲያን ያሰራ የሚል ሐዋርያ ስራ ላይ የለም። ገድል የምንለው ምን እንደው እኛ በስመ ቅዱሳን መጽሐፍ ቅዱሳዊ ያልሆኑ የደህንነት ትምህርቶች ገብተዋል። አሁን ገድላቸውን አይደለም እኛ እንትን ያለው። ለምሳሌ የእንትና ገድል ያድናል ከተባለ እሱ አያድንም ነው እኛ የምንለው። የሚያድነው ማን ነው? ኢየሱስ ክርስቶስ ብቻ ነው። ለምን ዋሕድ ባሕቲቱ ህየንተ ኩሉ ሞተ። ደስ ይለኛል ይሄ ቃል። አንዱ ብቻውን ስለ ሁሉ ምን አለ? ሞተ። ሙታንንም ሕያዋንንም ይገዛ ዘንድ ማን? ክርስቶስ ነው። ስለዚህ ተሐድሶ ምንድን ነው? መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱስን ያላነበበ ሰው ተሐድሶ አያስፈልግም ሊል ይችላል። መጽሐፍ ቅዱስን ያነበበ ሰው ግን እንዴት ተሐድሶ አያስፈልግም ይላል? እንዴት? ወይ አላነበበ፣ ወይ አልተማረ፣ ወይ በስነ ስርዓት አላነበበው፣ ወይ በስነ ስርዓት አልተማረው ለማለት ፈልጌ ነው። እና ጽንሰ ሀሳቡን እንድናውቀው ያስፈልጋል።
ኑፋቄ ሲል ጌታ ሙሴ ምን ማለት ነው ስንል እኛ የጥንቷ ቤተክርስቲያን በነቢያትና በሐዋርያት መሰረት ላይ ታንጻችኋል ይላል ኤፌሶን። በቤተ ክርስቲያን ሕይወት ውስጥ ቀጥሎ ደግሞ በተነሱ አባቶች እምነትና ትምህርት ውስጥ በጎውንና ትክክለኛውን እውነተኛውን ስላገኘንም ነው ኦርቶዶክስ ነንም ያልነው ማለት ነው። ግን ያው የ2000 ዘመን አይደል የምናነሳው። በእነዚህ 2000 ዘመን ውስጥ ማለት ነው በየጊዜው ንጹሑ ላይ እየገቡ ያሉ የሰው ሀሳብ፣ የሰው ትምህርት፣ የሰው አስተሳሰብ፣ የሰው ልምምድ፣ የሰው ጽሁፍ ገብቶ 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 ግዘፍ ሲያገኝና ቦታ ሲይዝ ዋናውን ምን እያለው መጣ ነው? እየሸፈነው መጣ። ስለዚህ አሁን ከባድ ቢሆንም assignment ኣችን ቆሻሻውን ማንሳት ማለት ነው። የገባውን ስህተት ምን ማለት ነው? ማንሳት ነው። እውነቱ ፍንትው ብሎ ምን እስኪል እስኪታይ። ዋና ጉዳዮች ምንድን ናቸው? አንደኛው መዳን ነው። መቼም ነገረ ድነት ነው። አሁን ገባ ካላቸው መዳን መጽሐፍ ቅዱስ በምንድን ነው ይለናል? በክርስቶስ ኢየሱስ ነው ይላል። ምክንያቱም ጌታችን ኢየሱስ እኔ እውነት ነኝ፣ መንገድ ነኝ፣ ሕይወት ነኝ ብሎ ዘጋው ማለት ነው። ሌላ መንገድ አለ ቢለን እኛ ምን አገባን? ሰው ቢድን ያው ማለት ምቀኞች ሆነን አይደለንም። ግን የለም በቃ እኔ ነኝ መንገድ፣ እኔ ነኝ ሕይወት፣ እኔ ነኝ አለ። ከእኔ በቀር ደግሞ ብሎ ዘጋው። አሁን የእኛ ቤተክርስቲያንን በዚህ ቃል ስናይ አንዱ መንገድ ላይ ብዙ ቅያስ መንገዶች አሉ። በከሌም ያድናል በከሊትም ያድናል የሚሉ ትምህርቶች መጡ ማለት ነው። ከአንዱ ኢየሱስ ውጪ በተክለ ሃይማኖት ትድናለ፣ በገብረ መንፈስ ቅዱስ ትድናለ፣ በአርሴማ ትድናለ የሚል ከመጣ ህዝባችን ተላልፈዋል፣ ከህይወት መንገድ ወጥቷል። ስለዚህ ይሄ ትክክል አይደለም። አንድ መንገድ ነው ያለው። ቅድም እንዳልከው የሞተው ስንት ነው? አንድ ስለሆነ ሌላ መንገድ ስለሌለ ለህዝባችን ደግሞ ስለሚጨንቀን መዳኑ በትክክል ይሄ ነው መንገዱ የሚል ነው የታድሶ ሙግት።
ሌላው አምልኮ ነው። በኋላ በዜማም በምንም በደንብ ማስረጃውን በመጽሐፍትም የተጻፉ ስለሆነ ወንድሞች ያነሱታል። እንደው ዋና ዋና ጉዳዮቹ እናንሳ ብዬ ነው። አምልኮ መገዛት ማለት ነው። የምትገዛው ለአንድ ነው፣ ለሁለት መሆን አይቻልም። ለሁለት ለሶስት ተገዝታ አምልኮ አይሆንም። ስለዚህ እግዚአብሔር አምላክ ነው። አምላክ ነው ማለት ገዢ ነው ማለት ነው። እሱ ገዢ ከሆነ ተገዢ አለ። ሁሉን ለሚችል ዓለማትን ለፈጠረ እኛንም ወደዚህ ዓለም ላመጣ ለአምላክ ብቻ ነው መሰግደው፣ ለአምላክ ብቻ ነው የምገዛው ነው። አምልኮ በመስገድ ሊገለጽ ይችላል፣ በምስጋና ሊገለጽ ይችላል፣ በልዩ ልዩ መንገድ ልትገልጸው ትችላለህ። ግን ሰማይ አንድ ዙፋን ነው ያለው። ሁለት ሶስት አስቀምጠው ከሆነ ትክክል አይደለም ነው። ጸሎትን የሚሰማ አንድ ነው። ምንድን ነው? ስጋ ለባሽ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣሉ ተብሎ የተጻፈለት አንድ ነው። አንድ ዙፋን ስለሆነ ወደ አንድ አምላክ ነው የምንሰግደው፣ የምናመሰግነው፣ የምናመልከው ነው። በቤተክርስቲያን ውስጥ ስንል ግን አምልኮ ከእግዚአብሔር ውጭ ለሌሎች ተሰጥቷል። ይሄ እኮ እሱም ቢሆን ከኔ በቀር ሌሎች አማልክት አይሁኑልህ ያለ፣ እኔ ቀናተኛ አምላክ ነኝ ያለ አምላክ ነው። መቼም የእሱ አገልጋዮች ከሆንን እንደው ያው በሱ ያህል ባንቆጣም ያስቆጣል እኮ ከእግዚአብሔር ውጭ ለሌላ ስትሆን አንተ እግዚአብሔር እኔ ቀናተኛ ነኝ ከኔ በቀር ብሎ ማለት ነው። ስለዚህ አምልኮን አንደኛ በስዕል በቅርጽ አስቀምጠ እግዚአብሔር ይህን ይመስላል ብለህ የምታመልከው አይደለም። ምክንያቱም እግዚአብሔር የሚመለከው በእውነትና በመንፈስ ነው ብሎ ቃሉ ካዘዘ ያለምንም ስዕል ያለምንም ቁሳቁስ መንፈስ ለሆነው አምላክ በመንፈስና በእውነት የሚመለክ ነው። ይሄም ተስቷል። በቤተክርስቲያናችን እንደው ስሙ ራሱ ስዕለ አድኅኖ ወደሚል ማሻሻያ መቼ እንደመጣ እንደው ስዕላት የራሳቸው value ይኖራቸዋል። በዚህ በኪነ ጥበቡ ምንድነው ከብዙ ጽሁፎች አንድ ስዕል ብዙ ይናገራል። ቋንቋ ነው እሱን ያው ይገባናል ማለት ነው። ግን አሁን ስዕላት ቅዱሳት ስዕላት ወደ መባል መጡ። ቀስ ብለው ደግሞ ስዕለ አድኅኖ ወይም የሚያድን ስዕል እንዴት ነው አንተ በእጅ የከተብከውን ከዚህ በፊት በጌታ ሙሴ ቲክቶክ ላይ በእጄ ስዬ በቀለም በጥብጬ አምላኬን ስዬዋለሁ አንተ አምላኬን ሳልኩት የሚል ግጥም ፈጠርኩት የሚል የእጅህን ስራ ስለ እንደገና አስቀምጠ ይሄ ነው አምላኬ ብለህ እንዴት ትሰግዳለህ? አይሆንም። አሁን የእግዚአብሔር principle መርህ ተጥሷል። ይሄ ግን የጥንቷ ቤተክርስቲያን ትምህርት አይደለም፣ ኦርቶዶክሳዊ ትምህርት አይደለም። ስለዚህ በአምልኮ ጉዳይ ላይ እየደበልን ነው የሚል ጥያቄ ነው ወይም ደግሞ ሙግት ነው። ታድሶ ትክክል አይደለም ነው። ቅድም ሁላችን መጽሐፍ ቅዱስ ይዘናል። ይሄ የእግዚአብሔር ቃል ነው። በቃ የመለኮት ቃል ነው። ስልጣን ያለው ቃል ነው። ይሄ ቱንቢው ነው፣ መመዘኛው ነው። የማይመዘነው መዛኝ መጽሐፍ ቅዱስ ነው። ስለዚህ በዚህ ሚዛንነት ትምህርትህን፣ ህይወትህን፣ አምልኮን ትቃኝበታለህ። የተሳሳተ ካለ ታስተካክለዋለህ። ቅድም ያላቸውን ገድላት፣ ድርሳናት በሙሉ ጽሁፎች፣ ማንኛውም ጽሁፍ በታድሶ ቢመጡ ችግር የለብንም። እናነባቸውና ስንመዝነው ግን ከቅዱስ ቃሉ ውጪ ከሆኑ አውጥተን እንጥላቸዋለን። ከቅዱስ ቃሉ ጋር ካልተጋጨ እኮ እኔም መጽሐፍ ጽፌያለሁ እሱም ጽፏል ወዘተ። የእኛ መጽሐፍ እኮ absolute truth አይደለም፣ ፍጹም እውነት አይደለም። ቃሉን ሰዎች እንዲገባቸውን የጻፍነው። ግን ተሳስተው ቢገኙ አውጥተው የሚጣሉት እነሱ እንጂ ቅዱስ ቃሉ አውጥቶ አይጣልም። መመዘኛው አውጥቶ አይጣልም። ቤተክርስቲያን ግን ህዝባችን ጋር ምንድን ነው የሆነው ስንል ቃሉ የለም፣ የጸሎት መጽሐፉን ታቅፎ የዘላለም ደህንነት እንደው አንድ እሑድ እስቲ ቤተክርስቲያን ሂድና ህዝቡ ሲወጣ ይኸው ሁሉም መጽሐፍ ታቅፏል። ብትፈትሽ አንድ መጽሐፍ ቅዱስ አታገኝም። ሰኔ ጎልጎታው፣ መዝገበ ጸሎቱ ምኑን ታቅፎ ነው የምታየው። እነዚ ወደ ህይወት አያመጡም። ከቅዱስ ቃሉ ጋር ሰው ሳይገናኝ እንዴት ነው ደህንነት? እንዴት ነው አምልኮ የሚቃናው? እንዴት ነው ክርስቲያናዊ ህይወት ሊቃኝ የሚችለው? እነዚህ የእግዚአብሔር ቃል ስልጣን በቤተ ክርስቲያን ውስጥ አልተከበረም የሚል ሙግት አለን። ቃሉ ባለስልጣን መሆን አለበት። በዚህ ስልጣን ሌላው ልዳኝ ትችላለህ ነው እና እነዚህን የመሳሰሉ ተሐድሳዊ ሙግቶች ናቸው። እነዚህ ግን የኛ ትክክለኛ የጥንቱ ኦርቶዶክሳዊ ትምህርት ነው። እንዲያውም አሁን ኦርቶዶክስ ነው የምትለው ቤተክርስቲያን ስተሻል፣ ወደ ጥንቱ ኦርቶዶክሳዊነትሽ ተመለሺ ነው ታድሶ ያላትን ትተዋለች የሚል ሙግት ነው።
እኛ እኮ ተመልሰን ነው ወደ ኦርቶዶክሳዊ አስተምህሮ ነው የተመለስ ነው አይደለም፣ አይደለም።
እንጂ ወተን
እኛ እኮ አሁን የሚሉትን ኑረነዋል። ከልጅነት እስከ እውቀት ኑረነዋል። ምክንያቱም በእርግጠኝነት ከእናታችን እንጀራ ይልቅ የምናውቀው የቤተ ክርስቲያኗን እንጀራ ነው። ያደግነው በእሷ ነው። ግን ኦርቶዶክሳዊነትን አጣን። ምን ስናነብ? ቃለ እግዚአብሔርን ስናነብ። ቃለ እግዚአብሔር ማለት መጽሐፍ ቅዱስ ነው። ምን ማለት ነው? ቃለ እግዚአብሔር የተናገረው ማለት ነው። በነገራችን ላይ ቃለ እግዚአብሔር ካልክ እግዚአብሔር የተናገረው፣ እግዚአብሔር ያወራው፣ እግዚአብሔር ይሁን ያለው ማለት ነው። እና አይሁን ያለው እሱ ነው ቃለ እግዚአብሔር የሚባለው እንጂ ዝም ብሎ መርጌታ ሰንበዴ የጻፈውም ቃለ እግዚአብሔር ከተባለ፣ እንትናም የጻፈው ቃለ እግዚአብሔር ከተባለ እሱ ኑፋቄን ያመጣል። መመዘኛም እናጣለን። ለምሳሌ ስርዓተ አምልኮ አንዱ መጽሐፍ ቅዱስን ማዕከል ያደረገ ስርዓተ አምልኮ አይደለም ያለው። የጸጋ አምልኮ እየተባለ ሸፈፍ ያለ አምልኮ ለማካሄድ ይሞከራል። የጸጋ አምልኮ የሚባል ትምህርት መጽሐፍ ቅዱስ ላይ የለም። የጸጋ ስግደት የሚባል ነገር የለም። እግዚአብሔርን ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ቤተ ክርስቲያናችን በሰገደችበት ጉልበቷ ለእንጨት ትሰግዳለች ወይም ለመስቀል ለሚባለው እንጨት ትሰግዳለች። ለምሳሌ እንደው ምዕመኑ ሁሉ የሚያውቀው ልጥቀስ፣ ይሄ ከሌላው ከምንጠቅስ ማለት ነው። እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ ይልና እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ይላል። ተመልከት፣ ለአብም ስግደት ይሰገዳል፣ ለመስቀለ እግዚእነ ለኢየሱስ ክርስቶስ መስቀልም ስግደት ይገባል ይላል። ማለት እሰግዳለሁ ነው የሚለው። ይሄ የትኛው መዝገበ ጸሎት ላይ የምታገኘው ነው። የትኛውም ላይ የሰንበት ተማሪውም አንጠልጥሎት፣ የድጓ ምሁሩም አንጠልጥሎት፣ ጳጳሱም ቄሱም ይህን ሳይል በነገራችን ላይ የትኛው ማህሌት አይከናወንም።
የጸሎት መጀመሪያ ስለሆነ።
አዎ፣ መጀመሪያ። ስለዚህ ሰው ሁሉ ማንን አምልኮ ነው ማለት ነው ወደ ሌላው የሚሄደው ስትል የመጀመሪያው ማንን አምልኮ ነው ካልከኝ ማርያምንም አምልኮ፣ አብንም አምልኮ፣ መስቀልንም አምልኮ፣ ወልድንም አምልኮ፣ በጋራ አምልኮ፣ እኩል አምልኳቸው ነው ወደ ሌላው ስርዓት የሚካሄደው። ይሄ ኑፋቄ ነው። አምላክን የምናመልከው አምላካዊ ባህሪው ገንዘቡ ስለሆነ ነው። ይሄ ነው ተሐድሶ። No, no, no። እናቲቱ ቅድስት ድንግል ማርያም ኢየሱስ ክርስቶስ ከሷ ተወለደ ማለት አምላክነትን አገኘች ማለት አይደለም። ለምሳሌ እግዚአብሔር፣ እኛ ክርስቲያኖች የእግዚአብሔር ቤተ መቅደሶች ነን። ክብር ለሱ ይሁን።
አሜን።
እኛን በእኔ ውስጥ እግዚአብሔር አለ። በእኔ ውስጥ ስላለ ግን ስገድልኝ አልልህም። አምላክ መሆን አልችልም። የእግዚአብሔር ማደሪያ ስለሆንኩኝ አንቱሙ ማኅደሩ ለክርስቶስ፣ አንቱሙ ማኅደሩ ለመንፈስ ቅዱስ አለ። እናንተ የእግዚአብሔር ቤተ መቅደሶች ናችሁ። እኔና አብ ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ስለዚህ መቅደሱ እኔ ነኝ። ታዲያ የኢትዮጵያን ሕዝብ ሰብስቤ ስገዱልኝ ልበል? መቅደሱ እኔ ነኝ ብዬ? ሁሉም ሰው የእግዚአብሔር ቤተ መቅደስ እንዲሆን እናስተምራለን እንጂ የእግዚአብሔር ቤተ መቅደስ ስለሆነ ግን ወደ አምላክነት ይቀየራል ወይም ይለወጣል፣ አምልኮ ይገባዋል አንልም። ስለዚህ ድንግል ማርያም ጸነሰችው። የእሷ የተሰጣት ጸጋ ምን ማለት ነው? መጽነስ፣ መውለድ፣ ማሳደግ፣ በስጋ እናት መሆን ነው። ይሄ ደግሞ እንግዲህ ከሁሉም ሴት አይወለድም። በነገራችን ላይ እድል ነው እግዚአብሔር ነው የሰጠው። እኔ ብቻ ነኝ በዚህ ምድር ላይ ያለሁት፣ እኔ ብቻ ነኝ። ሙሴ እኔ ብቻ ነኝ። አንተ አንተ ብቻ ነህ፣ እሱ እሱ ብቻ ነው። እሱ ሲሄድ ሌላ ጽጌ፣ ሌላ ስም ያለው ጽጌ ይመጣል እንጂ ጽጌን ድጋሚ አታገኘውም። ጽጌ 50፣ 60፣ 100 መሆን አይችልም። ድንግል ማርያምም 100 ሴቶች መሆን አትችልም። አንድ ድንግል ማርያም ናት። ከአንዷ ከኢየሱስ አንዱ ኢየሱስ ክርስቶስ ከእሷ ተወልዷል። ለዚች ለቅድስት ድንግል ማርያም ፍጹም የሆነ አምልኮ በቤተ ክርስቲያናችን ይደረጋል። በነገራችን ላይ ምን አይነት አምልኮ? ለምሳሌ እንደው እሴብሕ ጸጋኪ ኦ እግዝእትየ ማርያም መላእክት ይሴብሑኪ በአርያም ወበምድር ደቂቀ አዳም ለዓለመ። አሁን በጣም ከባድ ትምህርት ነው። በነገራችን ላይ ይሄ የማይከብድህ ይሄን ካላነበብከው ነው። ይሄን ካላነበብክ ሰላም ነው። ዜማው ደስ ይላል፣ ይጣፍጣል። በነገራችን ላይ ይሄ ትምህርት በማር የተለወሰ መርዝ እንደማለት ነው።
ትርጉሙን ግን እስካሁን አልሰማሁም።
ቆይ ይሰሙታል፣ እዛ ካህናቱ ይሰሙታል። አሁን እየነገርኳቸው ያሉት ለአንተ አይደለም ለቤተ ክርስቲያኔ ነው። ለምን ዜማው ደስ ይላል እንዴ? ዜማው ደስ ብሎ ሲኦል ከምገባ ዜማው ይቅርና ንጹሕ ኢየሱስ ክርስቶስ ይሰበክ ነው የኛ አቋም።
አሜን።
ምክንያቱም ዜማ መንግስተ ሰማያት አያስገባም። እዝል ግዕዝ አራራይ አይደለም መንግስተ ሰማያት የሚያስገባው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ልጁን ወደ ዓለም አላከው። ስንት ልጅ ሰጠ እግዚአብሔር ዓለምን ለማዳን?
አንድ።
አንድ። መላእክትን አይልክም እንዴ? አይችልም። በቃ አይችልም። ክርስትና እኮ እሱ ነው። አይችልም። ሚካኤል ዓለምን የሚያድን ቢሆን ኖሮ በመስቀል 10 ጊዜ ይሰቅለው ነበር። ሚካኤል ቢሰቀል አያድንም። ለምን እንደማያድን ታውቃለህ? መልአክ ብቻ ስለሆነ፣ ደም ስለሌለው መልአክ ነው።
ደም ሳይፈስ ደግሞ ስርየት የለም።
ዘመዳችንም ሊሆን አይችልም። እግዚአብሔር ዘመድ ሆኖ ያዳነን። ኮነ ሰብአ በእንቲአነ፣ ስለኛ ሰው ሆነ። ምን ሊሆን? ዘመድ ሆኖ፣ ወገን ሆኖ፣ ቤተሰብ ሆኖ ሊያድነን ነው ሰው የሆነው። ስለዚህ ገብርኤል የማያድነኝ እኮ ዘመዴ ስላልሆነ ነው። አያድነኝም። ምን አገባው? እንደ እረኛ ሊጠብቀኝ ይችላል። እኔን የማዳን ስልጣን ግን ያለው ወንድሜ በስጋ ከስጋና ከደም ምን አለ ነው የሚለው? ተካፈለ። በኃጢአትና በሞት ባርነት የተያዙትን ነፃ ሊያወጣ ከስጋና ከደም ምን አለ የተካፈለ። ተካፈሉ ሳይሆን ተካፈለ ነው። አንዱ ነው አዳይ ማለት ነው። ስለዚህ ወደዚህኛው ልምጣና እሴብሕ ጸጋኪ ኦ እግዝእትየ ማርያም። በነገራችን ላይ እግዝእትየ የሚለው በራሱ ኑፋቄ ነው። እግዚእየ ወአምላኪየ የምንለውን ነው እንዳይቀርባት እግዝእትየ። ለኢየሱስ ክርስቶስ የተሰጠው ስም ሁሉ ለእሷ ተሰጥቷል። እግዝእትየ የሚለው እግዚእየ፣ ጌታዬ፣ ንጉሴ፣ አምላኬ የምንለው
የጾታ ቅያሬ ብቻ በማድረግ።
እመቤቴ ሆይ ጸጋሽን አመሰግናለሁ ካለ በኋላ መላእክት ይሴብሑኪ በአርያም፣ መላእክት በሰማይ ያመሰግኑሻል። እንግዲህ ራእይ ምዕራፍ 5 ላይ ሂድ።
ትልቅ ውሸት።
አሁን ልጇ ከተመሰገነ አይ እሷም አይቅርባት።
አይቅርባት።
የትኛው ሐዋርያው ነው እንደዚህ ያለው? የተሐድሶ ትምህርት ይሄ ነው። እንዲህ አይነት ቢጣፍጠኝም ዜማው፣ አንዳንዱ ምን ይላል መሰለ፣ በጣም ዜማው ይጣፍጣል ይላል። እንዲህ እኔ ደግሞ ዜማው አይደለም፣ ዜማው ነው ህዝቡን የገደለው ነው። የዜማ የትኛውም ዜማ ችግር የለበትም። መልእክት ነው። ክርስቲያን የሚያነበው መልእክቱን ከቃለ እግዚአብሔር ጋር ይስማማል ወይ? እንዴት አድርጓ ዜማው ጥሩ ድምፅ ነው፣ ጥሩ ቅላጼ ነው ብሎታል አላለውም ሳይሆን መልእክቱ። አሁን ተሐድሶ ችግሩ ዜማ ላይ አይደለም፣ መልእክት ላይ ነው።
ዜማ ያዳምጠው።
ዜማ አይደለም የምናዳምጠው። ምክንያቱም ይህን አነበብ ነው። ክብር ለሱ ይሁን። ይህ ቃል ሕይወት ሰጪ በእርግጥ አራቁቶናል። እኛን እንዴት እንዳራቆተን ልንገርህ። የእንጀራ መብያችንን ነው ገመዳችንን በጥሶ የጣለብን። ይሄ አሰደደን፣ ከወገኖቻችን ለየን፣ ከቤተ ክህነቱ ለየን፣ ከመሐራው ለየን፣ ከዝክሩ ለየን፣ ከማዕረጉ ለየን፣ ከስንቱ እንደለየን። ግን ክብር ለሱ ይሁን።
አሜን።
ይሄ አንዱ እንግዲህ መላእክት ያመሰግኗታል ካለ ሰው ሁሉ በቃ ለማመስገን ተነሳ ማለት ነው። ይሄ ደግሞ ሁልጊዜ ነው የሚባለው። ሰዓታት በተቆመ ቁጥር ይባላል፣ ማሕሌት በተቆመ ቁጥር የሚባል ነው ማለት ነው። ውድስት አንቲ በአፈ ነቢያት ወስብሕት በሐዋርያት አክሊለ በረከቱ ለያዕቆብ።
እዛው ላይ ይቅርታ፣
እሺ ቀጥል።
ሰማይ ላይ መላእክት ያመሰግኑሻል አለ። ወበምድር እሱኛውን በደንብ
ደቂቀ አዳም፣ በምድርም ላይ የአዳም ልጆች በሙሉ ነው የሚለው። በነገራችን ላይ
በሙሉ ስለሚል ማለት ነው።
ይሄ ራእይ ምዕራፍ ታርደሃልና ከነገድና ከቋንቋ ሁሉ ሕዝቦችን ዋጅተህ ለአምላካችን ካህናት እንዲሆኑ አደረካቸው ይሉና መላእክት ተሰብስበው ሽማግሌዎች ሲያመሰግኑ ሲያይ እንዴ ለእሷ ስለምን ይቀርባታል? ይሄ እኮ ክብር ለሱ ይሁን። መላእክት እልፍ አእላፍ መላእክት ያመሰገኑት የታረደውን በግ ኢየሱስ ክርስቶስን ነው።
በትክክል።
ለሰው ሁሉ የታረደው ማን ስለሆነ? እሱ ብቻ ስለሆነ፣ እሱ ብቻ ስለሆነ። ስለዚህ ደቂቀ አዳም ሁሉ አንቺን ያመሰግኑሻል፣ ብፅዕት ናት። ለምሳሌ ነቢያት አላመሰግኗትም። ድንግል ትጸንሳለች፣ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ይሉታል ተባለ እንጂ ኤልያስ ቅድመ ልደተ ክርስቶስ 700 ዓመት ላይ ሆኖ ድንግል ሆይ ሰግድልሻለሁ፣ ድንግል ሆይ አመልክሻለሁ አላ አንድም ያለ ነቢይ የለም።
የለም።
ተውት። የሩቁ ነቢያት እነ ሙሴ ይቅሩና አንድ ቀን ጴጥሮስ አጠገቧ የነበረው ጴጥሮስ ለማርያም ሰገደ፣ ማርያምን አመሰገነ፣ ማርያምን አወደሰ የሚል አንድ ክፍል አላየሁም።
በፍጹም።
ማቴዎስ አላመሰገነም፣ ዮሐንስ አላመሰገነም። ለምንድን ነው እንደው አንድ ክፍል እንደው አንዲት ብፅዕት ናት? አዎ ብፅዕት ናት። እሷ በነገራችን ላይ ብፅዕት የእሷ ስም ብቻ አይደለም፣ እኛም ብፁዓን ነን።
አዎ።
እሷ በመውለድ በማመን ብፅዕት ናት፣ እኛ ደግሞ በማመን ብፁዓን ነን።
እንዳውም እዚሁ ላይ እሷም ብፅዕት የተባለችው ከመውለዷ በፊት ወብፅዕት አንቲ ከመ ተአምኒ ቃለ ዘነገሩኪ ከእግዚአብሔር ዘንድ የተነገራትን ቃል የምታምን እርሷ ብፅዕት ናት ተብሏል። ስለዚህ የተነገራትን ቃል በማመን፣ የእግዚአብሔር ባሪያ ተልኮ እንደመጣ በማመን፣ እነሆኝ የእግዚአብሔር ባሪያ ብላ እንደ ቃል ይደረግልኝ ስላለች ነው። ስለዚህ ያመንሽ ብፅዕት ነሽ የተባለችው ማለት ነው። ከዛ በኋላ እሷ ትውልድ ሁሉ ብፅዕት ይሉኛል ብላለች። ከዛው ጋር አያይዘን ስንነጋገር በእምነት ብፅዕና እንደሚገኝ ነው እንጂ የምንመለከተው ከሌላ ጋር የተያዘ ነገር አይደለም ማለት ነው። ስለዚህ አምነናል፣ እኛም ምኖች ነን? ብፁዓን ነን። ብፁዕ ሕዝብ ዘእግዚአብሔር አምላኩ፣ እግዚአብሔር አምላኩ የሆነ ሕዝብ እርሱ ምስጉን ነው፣ ብፁዕ ነው ነው የተባለው። ስለዚህ ዳዊት ይህን ሲናገረው ስለ ብፅዕና ተናገረ ይላል ሮሜ ምዕራፍ 4 ላይ ሲናገር። ስለዚህ እግዚአብሔር ሰዎችን ብፁዓን የሚላቸው እርሱን በማመናቸው፣ ለእርሱ በመገዛታቸው፣ እርሱን እሺ በጄ ብለው በመከተላቸው እንጂ ከሌላ ጋር የተያያዘ ነገር የለውም ማለት ነው። ብፅዕት ብትባል በእምነቷ ነው። ብፁዓን ብንባል በእምነታችን ነው። ይህ ካልሆነ በሌላ በኩል ብፅዕና የሚገኝ ከሆነ እግዚአብሔርም ሌላ አይነት ማለትም ለአንዱ እንዲህ ለሌላው ደግሞ እንዲያ የሚያደርግ አይነት ነገር አድርገን ልንስለው እንችላለን ማለት ነው። ቅድም መሪጌታ ሙሴ ከአንዲት ሴት የተወለደው ከብዙ ሴት ስለማይወለድ ነው። እግዚአብሔር ፕሮግራሙ ሰውን ማዳን ነው። በነገራችን ላይ የእግዚአብሔር ፕሮግራም ከዘፍጥረት ጀምሮ እስከ ራዕየ ዮሐንስ ድረስ እኛም ዛሬ የምናገለግለው አገልግሎት፣ ወደፊትም ሰዎች ተነስተው የሚያገለግሉት አገልግሎት ጥቅሉ ምንድን ነው ከተባለ የሰው መዳን ነው። የሰው መዳን ከሆነ ደግሞ በእርሷ በኩልም ይወለድ፣ እሷ ባትኖርም በሌላ ሊወለድ ይችላል። እንዲሁም ደግሞ በሌላ ሊሰበክ ይችላል። በየትኛውም መንገድ ይሁን አዳኙ ክርስቶስ ኢየሱስ የመጣው ሰውን ለማዳን ነው እንጂ መጽሐፍ ቅዱስ ውስጥ እንኳን መጽሐፍ ቅዱስ ውጭ ከመጽሐፍ ቅዱስ ውጭ ያሉትን ሰዎች ይቅርና መጽሐፍ ቅዱስ ውስጥ እንኳ ታላላቅ ተአምራትንና ድንቅ ነገሮችን ያደረጉ አባቶቻችንን አዎ እናከብራቸዋለን፣ አባቶቻችን ናቸው። እስትንፋሰ እግዚአብሔር በእነርሱ በኩል ይህንን ሕይወት ቃል አስቀምጦልናል። ማለትም እስትንፋሰ እግዚአብሔር የሆነው ቅዱሱ መጽሐፍ እሺ ብለው ታዘው ያስቀመጡልን እነሱ ስለታዘዙ ነው። ስለዚህ እናከብራቸዋለን። ይህንን ቃል አግኝተናል በአባቶቻችን። ነገር ግን እነዛን አባቶች ሁሉ ስማቸውን እየጠራን አብርሃም ብንል፣ ይስሐቅ ብንል፣ ያዕቆብ ብንል፣ ሌሎቹንም አባቶች እየጠራን የዚህ የአምልኮ ተጋሪዎች ብናደርጋቸው እግዚአብሔር በፍጹም እሺ አይልም። ለምን ቢባል እነርሱ እግዚአብሔርን አመለኩት እንጂ እነርሱ እንዲመለኩ ፈቃዱ ስላልሆነ ማለት ነው። ከዚሁ ደግሞ በተጨማሪ የእግዚአብሔር ትእዛዝ የመጀመሪያው ብሉይ ኪዳን ላይ ስንመለከት በእርግጥ ሐዲስ ኪዳንም አልተቀየረም። እግዚአብሔር ትእዛዙ አንድ ነው። እኔን አምልኩ ነው የሚለው፣ ሌላ ነገር የለውም። አምልኮ ጋር በተያያዘ የእግዚአብሔር ትእዛዝ አልተቀየረም። ኢታምልክ ባዕደ አምላከ ዘእንበሌየ፣ ከኔ በቀር ሌሎች አማልክት አይሁኑልህ ብሎ የተናገረ እግዚአብሔር ዛሬ አዲስ ኪዳን ነውና እገሌን ጨምርበት፣ እገሌ ዘመዴ ነውና ጨምርበት፣ እገሌ እናቴ ነችና ጨምር አይልም እግዚአብሔር። ስለዚህ በሐዲስ ኪዳንም ስንመጣ ሐዋርያው ቅዱስ ጳውሎስ ካስቀመጠልን መልእክት ገላትያ ምዕራፍ 1ን ብንመለከት ኢታንትዉ ኢትወስኩ እምዘመሃርናክሙ የሚለው እዛ ላይ ነው ያለ። ካስተማርናችሁ ቃል አትጨምሩ አትቀንሱ የሚለው ቃል የሚቀመጠው እዛ ጋር ነው ያለ። ራእይ ዮሐንስም ፍቁረ እግዚእ የተባለው የጌታችን ወዳጅ መጨረሻው መልእክት ላይ ያስቀመጠልን ማለትም ራእይ ዮሐንስ ላይ ያስቀመጠልን አትጨምሩ አትቀንሱ የሚል ነው። የሚቀንስ እግዚአብሔር ከቅድስቲቱ ከተማ እድሉን እንደሚያጎድልበት፣ የሚጨምር ደግሞ በመጻሕፍት ውስጥ የታዘዙ መቅሰፍቶች እንደሚጨመሩበት አስቀምጧል። ስለዚህ ወደ ቤተክርስቲያኗ ምንድነው ታድሶ የሚያስፈልጋት፣ የእናንተ ታድሶ ምንድነው የሚለውን አምልኮ ማለት ነው። ትልቁ ከአምልኮ አንጻር ከፍተኛ የሆነ የተሃድሶ እንቅስቃሴ ያስፈልጋታል። እንዳውም እዚህ ላይ ደፈር አድርጌ ልናገርና ከእግዚአብሔር ይልቅ ለፍጡራን አይደለም ወይ የምታደላው? አዎ ቤተክርስቲያን ናት። ግን ዋናውን ቤተክርስቲያን ያሰኛትን ክርስቶስን ትታ፣ ያለ ክርስቶስ ቤተክርስቲያን የለማ። ያለ ክርስቶስ ክርስቲያን፣ ያለ ክርስቶስ ቤተክርስቲያን ከየት መጥቶ? ስለዚህ ክርስቶስን ትታ ወይም እንደ ስለ እኔ ቁጭ አድርጋ ዝም ብላ የሆነ symbol አለ አይደለ? ቁጭ አድርጋ ዙሪያውን ግን እልፍ አእላፋት ፍጡራን በማሰለፍ የአምልኮ ተጋሪዎች ፈጥራለች። ስለዚህ ያን እንዳው አእትትዎ ለኃጥእ ከመ ይርአይ ስብሐተ እግዚአብሔር እያልን ትርጉሙን ለነሱ ልተወውና ጠረግ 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 እያደረግን ለእግዚአብሔር አምልኮ ይገባዋል ነው ትልቁ የእኛም ቆይታችን ማለት ነው።
ብቻ ሀዳሲያን እንደመሆናችን መጠን የምናድሰውን አይደለም የምትፈልገው፣ አንዱ አምልኮ ነው እያልኩ ነው። ወደ ነገረ ድነት ከመግባታችን በፊት በጣም ትምህርቶችን እናሰማቸው። አሁን ሚዲያ ላይ ስላለ ህዝቡ፣ ጳጳሱም፣ ቄሱም፣ እታተይም የኔ እናትም አሁን ልጄ ብላ ማየቱ አይቀርምና ህዝቡ ያያል። አሁን እንደ ድሮ አይደለም። መላእክት በቀለመ ወርቅ ይጽሕፉ ውዳሴኪ እስከ ዳግም ምጽአቱ ለበኩርኪ ይላል። የበኩር ልጅሽ ዳግመኛ እስኪመጣ ድረስ መላእክት በቀለመ ወርቅ ምስጋናሽን ውዳሴሽን ይጽፋሉ ይላል። የትኛው መልአክ ነው እንደዛ የሚጽፈው?
በወርቅ ቀለም።
የትኛው መልአክ አለ? የት ነው ያየው? ይሄ ደብተራ፣ ይሄ መርጌታ መላእክት በቀለመ ወርቅ ይጽፉ ውዳሴኪ የሚለው የት አይቶ ነው? እስከ ዳግም ምጽአቱ ለበኩርኪ እኮ ነው የሚለው። መላእክት ሳያቋርጥ መላእክቶች ምን ያደርጋሉ? ምስጋናሽን ይጽፋሉ። እስኪ መልአክ የጻፈው መጽሐፍ የትኛው ነው? የለም።
እስካሁን ያሉት ቢያንስ ሰዎች ስለሆኑ
ስለዚህ
ይህን እኛም ብናገኘው ጥሩ ነው።
ስለዚህ ተሐድሶ ስንል እንደዚህ አይነት መቼም ማንም አያይ፣ እኔ ብቻ ነኝ ያየሁት፣ እኔ ብቻ ነኝ ሊቅ፣ እኔ ብቻ ነኝ ምሁር። አበቃ። በነገራችን ላይ የምሁር ዘመን ያበቃ ይመስለኛል። እከሌ ብቻ ምሁር ነው የሚባለው ዘመኑ አብቅቷል። ለምንድን ታውቃለህ? ሁሉ አደባባይ ላይ ተሰጥቷል። ድሮ እኛ ስንማር እንደዚህ ሞባይል አልነበረም፣ ኢንተርኔት አልነበረም፣ ምን አልነበረም። 300 400 ኪሎ ሜትር 1000 ኪሎ ሜትር ርቀን ሄደን ነው የምንማረው አይደል? ብዙ ትምህርት ለማግኘት ብዙ ደክመህ ነው። አሁን ግን አይደለም እኮ፣ እያንዳንዷ ለምን ተባለች አየር ላይ አለ። አሁንም እኛ የምንናገረው ማህበረ ምዕመኑ ምን እንዲል ነው? እንዲሰማ እንዲያውቅ ነው። ማርያም በሰው በቤተ ክርስቲያኗ ብቻ ሳይሆን በመላእክት ትመሰገናለች። ውሸት ነው ነው እኛ። ሌላው ይዌድስዋ መላእክት ለማርያም፣ ይዌድስዋ፣ ተመልከት እንግዲህ ለማርያም እስኪ መርጌታ ብትለው፣ ይዌድስዋ መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ።
ወደ እሱ ቀይሬ ሌላ ጊዜ ወደ እሱ ቀይሬ አመሰግነዋለሁ።
መላእክት ነው የሚለው በመንጦላዕት በመጋረጃ ውስጥ አድርገው ማርያምን ያመሰግኗታል ነው የሚለው። እዛ ኪሩቤል ቅዱስ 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 እያሉ እንደሚያመልኩት እግዚአብሔርን ድንግል ማርያምም ትመለካለች። በመንጦላዕት በመጋረጃ ውስጥ ሆና ትመለካለች ነው።
ወይብልዋ በሃኪ ማርያም ሀዳስ ጣሯ።
በመንጦላዕት ውስጥ የተባለች እመቤታችን በስጋ ያልተገለጠችው ዘመናት ናቸው ይልና ትርጓሜ ደግሞ ይተረጉማሉ። እንዲህ አይነት ኑፋቂዎች፣ ይሄ ከአምልኮት ጋር የተያያዘ ኑፋቂዎች አሉ። ኦ ማርያም መላእክት የዐብዩኪ ወሱራፌል ይሴብሑኪ፣ መላእክት ያከብሩሻል፣ ያገኑሻል፣ ሱራፌልም ያመሰግኑሻል። እንግዲህ ተመልከት፣ ይሄ መቼም እንደው መላእክትን ብናገኛቸው የተሐድሶ ጥያቄ መጀመሪያ ጥያቄያችን አንዱ ሊሆን ይችላል። ገብርኤል ቢመጣ አዎ እውነት መጠየቅ ማለት ነው።
እውነት ነው ወይ?
ጳውሎስ ቢመጣ፣ ነቢያት ቢመጡ ተሐድሶ ከመጠየቅ ወደ ኋላ አይደለም ጳጳስ፣ አይደለም መርጌታ፣ አይደለም ቄስ፣ መልአክ ቢመጣ እንጠይቀዋለን።
እሷን ግን ስንጠይቃት መልስ ሰጥታለች እኮ። እሷ ሉቃስ ላይ ነፍሴ ጌታዬን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። እኛ እንደ ኦርቶዶክሳዊ ተሐድሶ ድንግል ማርያም የእምነት እናት ናት። ገብተዋል። አምላኬ የምትል፣ መድኃኒቴ የምትል።
እንደው አባ ዘጊዮርጊስ ዘጋስጫ፣ አባ ጽጌ ዘድንግል እና ሌሎቹ ደራሲያን የደረሱት እንደው ለማርያም እንደው እዛ ጋር ትክክል ነው ብዬ እኔ ደፋር ነኝ እጠይቃለሁ።
ሕርያቆስ።
ምን ለምን መሰለ፣ መላእክት ቢገለጡልኝ የምጠይቀው ጥያቄ ተሐድሶ እንደሆነ መጠን ማለት ነው። ይሄን ነው የምጠይቀው። የሚካኤል ክንፉን አልጠይቅም። ክንፍ አለህ ወይ የለህም፣ ቢኖረውም ባይኖረውም አያገባኝም ለእኔ። ነገር ግን ቤተ ክርስቲያኔን ምን ያለ ያበላሸ የስተት ድርሰት አለ። ቤተ ክርስቲያኔን ያጎደፈ፣ ሕዝቤን ወደ ሲኦል የነዳ የኑፋቄ ትምህርት አለ። ካህናቱ 20 ዓመት 40 ዓመት የተማሩት ትምህርት ይሄ ነው። በነገራችን ላይ አንድ ካህን ይህን ትምህርት ለመማር በቀላሉ ከ15 በላይ ዓመት በላይ ይፈጅበታል። ይህን ተምሮ መጥቶ ነው መርጌታ፣ የአቋቋም መምህር፣ የቅኔ መምህር የሚባለው፣ ይህን የቅዳሴ መምህር የሚባለው ይህን ተምሮ ነው።
ያው በዜማው በማህሌቱ ይሄው ስለሆነ ማለት ነው አምልኮ የሌሊቱ።
ስለዚህ ይሄ መታደስ አለበት እንላለን ነው። ስለዚህ ጻድቃን ሰማዕታት አንዷን ድንግል ማርያምን ተናገርኩ እንጂ ሁሉም ተመሳሳይ ነው።
በሱ example ሁሉንም ይገኛል። በዛው ልክ ነው።
ቃሉ መቀየር ብቻ ነው።
የስህተት ትምህርቱ አዎ እንትን አልኩ ገለጽኸው።
አብዛኞቹ ይሄ በሀገራችን ስነ ቃል የሚባል አለ። በ literature ኡ ስንመጡ አንዱ የተናገረውን ሌላኛው ደግሞ እየደገመ እየደገመ የስም ቅያሬ እያደረገ ወይ ደግሞ ተባዕታይ የሆነውን አንስታይ፣ አንስታይ የሆነውን ተባዕታይ፣ ብዙሃን የሆነውን ለአንድ፣ ለአንድ የሆነውን ለብዙ እየተደረገ ስነ ቃል ይዜማል። በሀገራችን ይታወቃል። ይሄ የህዝብ ዘፈን የሚባል አለ አይደል? እንደው ግጥሙ የህዝብ ነው፣ ዜማው የህዝብ ነው የሚባል ነገር አለ። ልክ እንደዛው የድርሳናቱና የገድላቱ ስህተት አብዛኛው ተመሳሳይ ነው። የስም ቅያሬ ነው የሚደረገው። ለገብርኤል የተደረገውን ለሚካኤል፣ ለሚካኤል የተደረገውን ለፋኑኤል፣ ለኡራኤል እያደረጉ እንዲሁ ለማርያም የተደረገውን ለአርሴማ፣ አንዳንድ ጊዜ ደግሞ ከአንስታይ ለአንስታይ ብቻ ሳይሆን ከአንስታይ ወደ ተባዕታይ በመቀየር በዚህ ወደር ያልተገኘለት የማርያም ከኢየሱስ ጋር የተያዘው ነው። የኢየሱስን ሙሉ በሙሉ በሚባል መልኩ ለማርያም ተሰጥቷል። አንስታይ ጾታ በመቀየር ማለት ነው። ከስም ጀምሮ እግዚእየ የሚለውን እግዝእትየ ከማለት፣ ጌታ የሚለውን እመቤቴ፣ ከዚህ ጀምሮ እንዳለ የእሱን የተወሰደው ማለት ነው።
ስለዚህ ታድሶ ያስፈልጋል ነው በምክንያት።
ከተባዕት ወደ አንስት መቀየር እንዴት እንደሆነ ትንሽ ምን ማለት ነው የሚለው ለምሳሌ ንዑ ንስግድ አዎ፣ ምክንያቱም ዝም ብለው ያወራሉ እንዳይሉን ስለምፈልግ ነው።
አንስት መረጃ ያስፈልጋል።
መረጃ ስለሚያስፈልግ። ንዑ ንስግድ ወንግነይ ላቲ ለመድኃኒትነ ማርያም ለዘገብረት ብርሃናተ አበይተ ባሕቲታ ይላል። ይህ ዘፍጥረት ምዕራፍ 1 ታላላቅ ብርሃናትን እግዚአብሔር ምን አለ? ፈጠረ ይላል አይደለም? እና አንዱን በቀን እንዲሰለጥን አንደኛውን ደግሞ በሌሊት እንዲሰለጥን አደረገ፣ ከዋክብትን በሰማይ አደረገ የሚል ታላላቅ ብርሃናትን የሚል አለ። በጣም ከባዱ ትምህርት ላሳያል። ንዑ ንስግድ ወንግነይ ላቲ፣ ኑ እንስገድላት እንገዛላትም። ንዑ ንስግድ ወንግነይ ላቲ ለዘገብረት፣ ገብረ የሚለውን ገብረ ማለት ሰራ፣ ፈጠረ፣ አበጀ፣ አበጃጀ፣ አስዋበ ነው። ለዘገብረት ሲል በሴት አንቀጽ ሆነና ቀይሯት። ታላላቅ ብርሃናትን ፀሐይና ጨረቃ ለፈጠረች ለሰራች ኑና እንስገድላት አለ ነው።
እንግዲህ ተመልካቾቻችን በሐመረ ወንጌል ዘኢትዮጵያ የሚያገለግሉ አገልጋዮች ጋር የነበረን የክፍል አንድ ቆይታ ይህን ይመስላል። ሳምንት ክፍል ሁለትን ይዘንላችሁ እንጠብቃችኋለን። እስከ ሳምንት የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሻሎም።